የፌዴራል የፍትህና የሕግ ኢንስቲትዩት ለአብርሆት ቤተ መጻሕፍት ከ1000 በላይ የሕግ መጻሕፍትን አበርክቷል። መጻሕፍቱ በሀገሪቱ ያሉትን ሕግና ደንቦችን ያካተቱ በመሆናቸው ትውልዱ ሕግን በአግባቡ ጠንቅቆ እንዲያውቅ የሚረዱ ከመሆናቸው ባሻገር በስነ ምግባር የታነጸ ዜጋን ለማፍራት እንዲሁም ለነገ ሀገር ተረካቢ ትውልድ የሚያገለግሉና በተለይም ለጥናትና ምርምር በቀላሉ የሚያግዙ መሆናቸው ተገልጿል።
በተለይ ለጥናትና ምርምር ወሳኝ የሆኑ የሕግ እና ሕግ ነክ መጽሐፍቶችና ሌሎችም የፍርድ ቤት ውሳኔዎች compiled የሆኑ ኮዶችና ለጥናትና ምርምር በቀላሉ ሊያግዟቸው የሚችሉ መጻሕፍት ነው ዛሬ ያበረከትነው። መጻሕፍቶቹ በጣም ተፈላጊ ናቸው። የሕጉን ለብቻ ለይተን ነው ያቀረብነው። ምክንያቱም የሕግ መጻሕፍት በኢትዮጵያ ውስጥ በቀላሉ አይገኝም። በተለይ የፍርድ ቤት ውሳኔዎች ከዚህ ቀደም ማለት በቅርብ ጊዜ ውስጥ ውሳኔ ያገኙ ብቻ ሳይሆን ቀደም ሲል የነበሩትንም ሕጎች በማሰባሰብ ለዚህ library በጣም ወሳኝ ነው ብለን ስላመን እያንዳንዳችን ኃላፊዎችም የምንችለው ያህል contribute በማድረግ ከሌሎች ሰዎችም በመለመን በማሰባሰብ ነው ዛሬ ያመጣነውና።
ለአንድ ሀገር እድገት አንባቢ ትውልድን ማፍራት ቀዳሚ በመሆኑ በእውቀት የታነጸ ዜጋን ለማፍራት ቤተ መጻሕፍትን እንደ ትልቅ ተቋም ማሳደግ ይገባል ተብሏል።
ከህዝብ ብዛታችን አንጻር በምናይበት ጊዜ ተጨማሪ ሌሎችም library ዎች እንደሚያስፈልጉና አሁን ለጊዜው ግን ያለውን library እንዴት አድርገን እናጠናክር የሚለው በጣም አስፈላጊና ሁላችንም ልናስብ የሚገባ ጉዳይ ነው ብዬ አስባለሁ።
የኢትዮጵያን ዘመን ተሻጋሪ ታሪክ ለትውልድ ከማስተላለፍም ባሻገር የውጭ ሀገር ጎብኚዎች የኢትዮጵያን ታሪክ በማንበብ ገናናነቷን የሚረዱት በተከበሩ የታሪክ መጻሕፍት መሆኑም ተመላክቷል።
መጽሐፍት እንግዲህ ከጥንት ጀምሮ ኢትዮጵያ ረጅም ታሪክ ያላት ናት። በስነ ጽሁፍ እንግዲህ በኢትዮጵያ ታሪክ ዘመን በሙሉ የራሷ ፊደል ያላትና ስነ ጽሁፍም ያላት ሀገር ናት። ለዚህም ነው በጣም በርካታ የውጭ አገራት እየመጡ መጀመሪያ የሚወስዱ ነገር ቢኖር መጽሐፍቶቻችንን ነው። በተለያዩ የአውሮፓ ሀገሮች የኢትዮጵያውያን ከኛ ዩኒቨርሲቲ ጭምር እየሄዱ መጽሐፎቹ ላይ ብዙ ስራ የሚሰራበት ሁኔታ ነው ያለው። መጽሐፍ ማለት የእውቀት ማከማቻ ነው። ታሪክ ማስተላለፊያ ነው።
በሀገሪቱ የሕግ መጻሕፍቶች በቀላሉ ለማግኘት የሚያስቸግሩ በመሆናቸው በርካታ ተጠቃሚዎች እንዲያገኟቸው በቤተ መጻሕፍት ማስቀመጥ ወሳኝ መሆኑ የተገለጸ ሲሆን ሁሉም ዜጋ ማበርከት እንዳለበትም ጥሪ ቀርቧል።
መጽሐፍቶቹ በቀላሉ ተማሪዎች የማያገኙበት ሁኔታ አለ እና ወደ አንድ ሲመጣ ግን አንድ ሰው ብቻውን ቤት ውስጥ ቁጭ አድርጎ መጽሐፍ ከሚያነብ መጽሐፉ ወደዚህ አምጥተን ወይም ደግሞ compiled የሆኑ ኮዶች ወደዚህ አምጥተን ብዙ ሰዎች እንዲጠቀሙበት ነው የሚፈለገውና።
ሁሉም ሀገር ወዳድ ዜጋ የታነጸ ትውልድን ለመፍጠር ጠቃሚ መጽሐፍቶችን ለአብርሆት ቤተ መጻሕፍት ማበርከት ይገባል ተብሏል።